አስመልሰዋለሁ።
እኔ አልወስድም።
ማገባት
ያለውን ጨርሰናል። ቀጥ ብላ አዲስ
አረ ሬም ከማቷ ጋር ተዋወቀች ሄዳ። Oh my God ነው እዚህ ጋር ፍፄ ጉዱ ፈላ ዛሬ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ። አረረረ ተፈታትነውታል ይሄን ሰሞን። በቃ ይሄን ልጅ YouTube ክፈቱለት። አንድ ቤቱን እየሰራ ቢገረጣ ይሻላል፣ እንደዚሁ በባዶ ከሚገረጣ ማለት ነው። ቤተሰብ ትክክል አይደለም? ዛሬ እንግዲህ ብሩኬ የምንድነው የዋልያ ይሄ የቡና ደጋፊዎች ምንድነው የሚለብሱት መስሎ እንዲህ ክለብ ሊያቋቁሙ ነው እንዲህ ብዬ ሳየው ሳየው ለካስ ፍፄን ለመበቀል ነው የጉላ ጦርነት የተፈጠረው ማለት ነው። እና ቅመሟ ብድሯ መለሰች ዛሬ። እንዴት እንዴት ነው ግን አስባችሁ ያገኛችሁት እንዲህ? አረ መቆሚያ መቀመጫ አጣ ፍጹም ማለት ነው። አልወሰድኩም ወስጃለሁ። እናንተ ሰው ዙብ ሰው የማትጠብቁ ሰው ዱብዳ የሆነ ነገራችሁን ሲላችሁ የምትናገሩት የምትይዙ ነው እሱን ነው የምትጨብጡት። እና አፉ ሁሉ ነገሩ ነው የተሳሰረው ማለት ነው። እና ከደብረ ዘይት ወደ አዲስ አበባ ስለገባችሁ እንኳን ደስ አላችሁ። እንግዲህ በቃ ክፈቱለት፣ YouTube ክፈቱለት፣ ይገባዋል ይሄ ልጅ ማለት ነው። የምሬ ነው ፍፄ ማለት ነው። ምስኪን አወራሩ ራሱ ደስ ሲል ማለቴ ቃሉ ራሱ የሚጠቀመው ቃል በጣም ጥሩ ነው። መጨረሻ ላይ ጭራሽ እየተመካከሩ በጆሯቸው እየተነጋገሩ ቅመሟና ንጉሱ እንዴ አጨለሉት እኮ። እና የራስ ስራ ነው። አንተ ብሩክን ከሴት ጋር አልጋ ላይ ያገኘሁት ብለህ ሀይሚን እንደዛ ከእንቅልፍ ልቧ አስነስተህ እንዴ ስንታችንን ነው ያስጠቆርከን በሱ ቪዲዮ እኮ። ሆ የወጋ ቢረሳ የተወጋ አይረሳም። እንዴ እስከ ዛሬ ስንሞጋገስ ስንመጋገስ የኖርንበትን ዩቲዩብ በአንድ ቀን መተህ እኮ ድብልቅልቃችንን አወጣኸው። ከሴት ጋር አደረች ብለህ ከእንቅልፏ ሄደህ ቀስቅሰህ በባዶ እግሯ አሩጠሃት አሯሩጠሃት ሀይሚን፣ ሀይሚም እውነት መስሏት እንዴ by the way ቡራን እሱም ሀይሚን ለብሶ ሀይሚ የሚለውን ቲሸርት ለብሶ ነው የሚያድረው። እሷም ቡራ የሚለውን እንትን ቢጃማ ለብሳ ነው የምታድረው። የዛን ቀን እሱን ያየ ነው። ብዙዎቻችሁ እንደውም በቀስት እያደረጋችሁ እያመለከታችሁ ነበርና በጣም ገርሞኛል። እኔ እኮ እይታችሁ ማለት ነው በጣም ነው የሚገርመኝ ማለት ነው። በጣም በጣም ከምነግራችሁ በላይ ማለት ነው። እና ሳይሆን እኔ እንደውም ትዝ አላለኝም ነበር። ከዛ ሳየው በቃ የሆነ B ን ከ H ጋር ወስዳችሁ ያገናኛችሁት ነገር oh my God ደስ የሚል ጊዜ ነበረ። እንግዲህ ነፃነቱን አውጥቷል ፍፄ እንዳልሰረቀ ማለት ነው። መጨረሻ ላይ ያው ያሯሯጣቸው ነው የሄደው። እርግጠኛ ነኝ ሀይሚን አትመታትም ብዬ አስባለሁ። ብሩኬ እንኳን አንድ ጥፊ ይገባዋል። ያው አንዴ አስመትተዋል፣ አንዴ ደግሞ ምንድን ነው ለነገሩ እኩል እኩል በኩል ናቸው እስካሁን። እንግዲህ ጦርነቱ ተጀምሯል። የሀይሚም ጦርነት ይቀጥላል። እንግዲህ እንደዚህ ዘና ፈታ እያለ እንደዚህ አጠር አጠር ያለ ሲሆን በጣም ጥሩ ነው። ረጅም ከሆነ ብቻ ነው አሁን ጣጣ የሆነው ማለት ነው። ግን እኛ ፈራን እንጂ ሊቀርም ይችላል የሀይሚ። እዚህ ጋር ደግሞ የቅመሟ ወንድም ከባለፈው ስህተቴ ተምሬያለሁ እና ኤልዱዬ ኤዱዬ ካሁን በኋላ ካጠገቤ እንድትርቀኝ አልፈልግም፣ ላገባት ነው አገባታለሁ ብሎ promise ገባ። ወይ ቤዝዬ የት ነው ያለሽው? ግን ቤዝዬ ምን ይሰማሽ ይሆን? አንተ ግን የምር ቤዚን አስቀምጠህ ከሆነ እውነት ይህችን ልጅ የምታሽኮረምማት በጣም ነው የሚደብረው። በጣም ይደብራል። ቤዚ አልፈልግም ካለች እንኳን ምንም ችግር የለውም። ግን ቤዚ ሳትጨርስ እሷ እኔ እንጃ ግራ ገብቶኛል። ብቻ በነገራችን ላይ ኤዶን በጣም ነው የምወዳት እኔ ማለት የደስ ደስ አላት ሁሉ ነገሯ ብዙ አይነት ስራ አላት ማለት ያኔ ብዙ audience ኦች ተወዷታላችሁ። አለባበሷ ብቻ ነው የሚደብራችሁ። አለባበሷ ብቻ ይደብራችኋል። እሱን ደግሞ ያው በሂደት ታስተካክለዋለች ማለት ነው። ያው አያያዛችሁ ይወስነዋል። በነገራችን ላይ አሁን ሀይሚ ከብሩኬ ቃል ውጭ አትወጣም እና ሴትዮዋ ጠርታኝ አቋረጠችኝ። በጣም ይቅርታ። እና ኤፋ እንደዚህ ነው የሚያምርብህ፣ ግን የሴት እንባ ጥሩ አይደለም ይላል ብሩኬ። እሱ ጋር ያለውን ነገር ቅድሚያ ብትጨርሰው በጣም ደስ ይላል። ግንኙነታቸውን ያው አናቅም። ሴት ልጅ ባትበድሉ መልካም ነው ብዬ አስባለሁ ወንዶች፣ ሴቶችም ደግሞ እንደዚህ ጥልቅ ብላችሁ በኋላ ላይ አልቅሳችሁ ስሜታችሁ ተጎድቶ በ social media ላይ ተበላሻሽታችሁ በቃ ያልሆነ ነገር ከምትሆኑ በመጀመሪያ አስባችሁ አወዳደቃችሁን አስባችሁ ለመውደቅ መሞከር ነው። ኤልዱ እንግዲህ ብዙ እንትን አለሽ፣ ብዙ ብዙ ችሎታ አለሽ፣ ብዙ idea አለሽ። ያው አስቢበት፣ በተልካሻ ነገር ስምሽ እንዳይጠፋ። በእርግጥ ኤፋ ትንሽ ትዕግስት ነው እንጂ የሌለው ያኔ የጥሩ ቤተሰብ ልጅ ነው። ግን ትዕግስት ቤታቸው ነው ቤታቸው ነው። አብርሽም እንደዚህ ነው፣ ጓ ነው የሚለው፣ የሆነ ነገር ሲፈጠር ጓ ይላል። ስለዚህ እሱን ደግሞ በትዕግስት መያዝ ነው። Anyways በኋላ እንዳታለቅሺ፣ ከቤዚ ጋ ያለውን ነገር አንቺም አጣሪ፣ አንተም ደግሞ እንግዲህ ወሳኝ መሆን አለብህ። ፍቅር ወደዛ ወደዚህ የሚባል አይደለም። አንድና አንድ ነገር በአንድ የሚወሰን ነው ፍቅር፣ ዝም ብሎ የሚቀለድበት አይደለም ፍቅር እና የሚኖር ህይወት ነው ብላለች ብዙ ጊዜ ሀይሚ፣ ከሷ የተማርኩት ነገር ማለት ነው። ሌላው እንግዲህ ያው ይሄም ጓደኛችን ይሄም ልበለው እንጂ ሙባረክ እናቱን ከሪም ጋር ሲያስተዋውቅ oh my God ፈራሁኝ እኔ ለሱ። በነገራችን ላይ እናቱ ፍሬ ናት፣ ደስ የምትል እናት ነች ያለችው። ሙባረክ በዚህ አጋጣሚ ረጅም እድሜ ይስጥልህ ለእናትህ። ብዙ ተንከላታ፣ ብዙ ስቃይ አይታ እዚህ ደረጃ አድርሳ ዛሬ ደግሞ አንተ ለእናትህ ያለህ አመለካከት በጣም ደስ የሚልና እንዲሁም በቃ አጓጊ የሆነ እና ብቻ ደስ ይላል። እውነት ሪምም እውነተኛ ሰው ሆና እውነተኛ እውነት የትዳር አጋር ሆና ከጎኗ ሆና እንግዲህ እናቱን ተተዋወቀች ያን ያክል ችግር ይፈጠራል ብዬ አላስብም። ለቪዲዮ ይመስለኝ ነበር እስከ ዛሬ ድረስ። እንግዲህ ቀለል አርጋ እናቷን ሄዶ ተዋውቃ ምንም ሳይመስላት ያው ብዙ ምክር ተሰጥቷት ስራውን መስራት እንዳለበት፣ እናቴ እናቴ እንደማይል፣ ከዚህ በኋላ ጠንካራ እንደሚሆን፣ ከዚህ በኋላ ራሱ ኑሮ እንዲመሰርት፣ ጠንካራ እንዲሆንላት የእናትነት ምክሯን ስትለግሰው ሰምተናል፣ አይተናል። በዚሁ አጋጣሚ እንግዲህ ፈጣሪ ያው ትዳራችሁን ይባርከው ነው የሚባለው፣ በእናንተም እንደሚባለው በእስልምና ሃይማኖት በጣም ደስ ይላል። በባለፈው ያው ኒካ ሳታረግ ሪምን እንዳትነካት ብላ ስትቀጣው ነበረ። እናቱ ብዙ ቲክቶክ ላይ በጣም እየተደመሙባት ነበረ። እንዲሁም ሙቤም ዱላዋ ናፍቆኝ ነበረ፣ ቁጣዋ ናፍቆኝ ነበረ እያለ ሲደመምባት ነበረ። ያው ዛሬ ላይ እንግዲህ ከእናቱ ጋር አስተዋውቋታል። ሪምም የረጅም ጊዜ ምኞቷ ነበረ፣ ማለት ብዙ ጊዜ እሱ ወጪ በሚያወጣበት በሚዝናናው ለእናቴ የሆነ ነገር ብታረግ፣ by the way እንደዚህ አይነት ሴት ደስ ትለኛለች እኔ ማለት ነው። በጣም ጠንካራ ሴት፣ ለቤተሰብ የምታስብ ሴት ደስ ትለኛለች። በዛን ሰዓት ብዙ ተሰድባለች፣ ብዙ ነገር ሆናለች፣ እንደዚህ ስላለች ማለት ነው፣ ሳንረዳት ማለት ነው። ግን ዛሬ ላይ ይኸው ውጤቱ ያማረ ነው። ሁላችንም ለነገር ለተንኮል ቸኩለን የሰው ስም ባናጠፋ ትዕግስት ቢኖረን ጥሩ ነው። ከራሴ ጀምሮ ነገሮችን ወደ ግራ ወደ ቀኝ አይተን ተረድተን ብንናገር መልካም ነው። Social media ላይ ያለን ሰዎች በእርግጥ ያው እግዚአብሔር ይቅርታ የሚል ነገር ስለፈጠረልን ይቅር እንባባላለን። ግን ያም ሆኖ በቃ በሰብር ትዕግስት ያለው ነገር ብንሰራ መልካም ነው ብዬ አስባለሁ። እና ሪምዬ በዚሁ ቀጥይበት። የተባረከና የአብርሃም ትዳር ይሆንላቸው ነው የሚባለው በእኛ፣ በእናንተ ደግሞ አላቅም ምንድን ነው የሚባለው? Comment ስር ጻፉልኝ ውድ ቤተሰቦች ማለት ነው። እና አመሰግናችኋለሁ። ለዛሬ የነበረን ቆይታ ይሄን ይመስል ነበረ። ጫጫታ አለ ግን እንዳያልፈኝ ብዬ የሙቪም ደስ ስላለኝ ከሪም ጋር ከእናቱ ጋር ማገናኘቱ በጣም ደስ ብሎኛል። ስላለባበሳችሁ ሁሉ comment ላይ እየጻፋችሁ ነበር። በነገራችን ላይ የዩቲዩብ ቤተሰብ ማለት ልክ እንደ ቤተሰብ ነው። አንዳንዱ ላይ የሆነ ጠንከር ብላችሁ የሆነ ቂም የምትይዙት ነገር አለ እንጂ ቤተሰብ እውነት ቤተሰብ ከቤተሰብ የማይተናነስ ነው። በጣም ቆንጆ ቆንጆ ምክር እየመከራችኋቸው ነበር። ኢትዮጵያ ላይ ደግሞ ያው እንደውም አሁን ላይ ነው እንጂ እኮ አይሸፈኑም ነበር።